እንጂማ ቃላት ተሰባጥሮ መች ሊገኝ ፍቅር በቀጠሮ።
አምስተኛ ነገሮች ላይ ነን ዛሬ።
አዎ፣ ሶስተኛ ላይ የተቀመጠው በእናንተ በኩል ሀሜተኛ ወንድ። ውይ፣ ይሄማ በጣም ነው የሚያስጠላው። የሰው ገመና እየገለጠ፣ አንዱን እየጣለ አንዱን እያነሳ፣ ከወንድ ልጅ መሰረታዊ ስነ ባህሪያት ጎሎ ሀሜት ላይ የተጣደ ወንድን ሴት ልጅ አምርራ ትጠላለች። በሰዎች ጉዳይ ሁሉ ገብቶ የሚፈተፍት፣ ለሰው ገመና የሚጨነቅ ሀሜት አሳዳጅ ከሆነ ከክብሩ ወርዷልና ሴት ልጅ ልትወደው አትችልም ተብሏል።
አዎ፣ ደስ አይልም።
አዎ፣ ወንድ ልጅ አዎ፣ ግን አንዳንድ አንዳንድ ሰዎች
ሴትም ስታማ ደስ አይልም፣ ወንድም ሲያማ ደስ አይልም።
አዎ፣ በእናንተ ግን ምንድን ነው ይሄ ማህበረሰቡ ሳይቀበለው የተቀበለው ነገር አለ። ሳያምንበት ያመነው ግን አይ ምንም ደስ የሚል ነገር እኮ ከሀሜት ሀሜት ልክ ነው ተብሎ የተቀመጠም ነገር የለም።
ቢሆንም ግን ደስ አይልም።
ሀሜት ማለት
ወንዱ ደግሞ ምን ያህል ሲያማ ምን ያህል ስራ ፈት እንደሆነ ነው የሚያሳየው እኮ አስበው።
በማይመለከተው ጉዳይ ስራ ፈት ብቻ ሳይሆን አመሉ ራሱ ምንድን ነው ውርድ አይልም።
ማለት ቀላል ይላል።
አዎ፣ ከክብሩ ወርዷልና ሴት ልጅ በፍጹም ልትወደው አትችልም ይላል መጨረሻው ላይ። እውነት ነው።
ሶስተኛ ላይ የተቀመጠው ክብር ከሌላት ይላል ሴት ልጅ የወንድ ልጅ ፍቅር ስታከብሩ ይጨምራል ይላል። ከሰደብሹ፣ ከዘለፍሹ፣ ዝቅ ዝቅ ካደረግሹ፣ በተለይ ደግሞ በሰው ፊት ካዋረድሽው ያለ ልክ አፍቅሮሽ እንኳን ቢሆን ይጠላሻል ይላል። ክብር ከሰጠሽው፣ ካባበልሽው፣ በትህትና ካወራሽው፣ ስህተቱን እንኳ ከነ ክብሩ ከነገርሽው ለአንቺ ያለው ፍቅር ይጨምራል ይላል። በንቀትና በዘለፋ ከሆነ ግን እሱ ከአንቺ ይብሳል።
አዎ፣ አንዳንድ ጊዜ ማለፍ የምትባል ነገር አለች አይደል? አይተሽ ብታልፊው ነገሮች ሊስተካከሉ የሚችሉ ቀላል ነገሮች፣ ያችን ነገር በመዘሽ አግነሽ እንዴት እንደዚህ ታደርጋለህ፣ ምን አይነት ሰው ነህ ካልሽው ወንድ ልጅ አይወድም። ስህተቱን እንኳን ስትነግሪው የምትነግሪበት መንገድ በ approach አባብለሽ ስትነግሪውና አወራርደሽ ስትነግሪው እንዴ ከባድ ነው።
አዎ፣ አንድ አይደለም ይላል።
አዎ፣ ለወንድ ልጅ በጣም ከባድ ነው። ሁለተኛ ላይ የተቀመጠው በእናንተ በኩል ውሸታም ወንድ። ውሸት የብዙ ወንዶች መሰረታዊ ችግር ቢሆንም በተለይ ልብ ሰባሪ ውሸቶች ለሴት ልጅ ሁልጊዜ ከባድ ነው። ሴት በተፈጥሮዋ ምክንያት በጆሮዋ በኩል የሚገባውን ወደ ልቧ ለማስገባት ትፈጥናለች። በአንተ በኩል የተነገራትን ነገር ውሸት ከሆነ አንተ ረስተኸው እንኳን እሷ ታስታውሰዋለች። ውሸታም ሆነ ብታገኛት ራሱ በውሸት አታኖራትምና በስተመጨረሻም ታጣታለህ።
ብዙ ጊዜ አሁን የትዳር እንትን ክፍተት መፈጠር ካየህ early ይፈጠራል እና ብዙ ውሸቶች አለ አይደለ? ራሱን ሆኖ ማግኘት እየቻለ ራሱን ሳይሆን መምሰል ነገር ይሆንና ከዛ ወደዛ ነገር ሲገባ ሌላና ሌላ ይሆናል።
እውነት ነው።
ከነማይገናኝ ነገር ይሆናል።
ግን ምንድን ነው መሰለሽ፣ ወንዶች ላይም ሙሉ ለሙሉ በዚህ ጉዳይ ላይ መፍረድ አይቻልም። የሴቶች ፍላጎት እንደ ትናንት አይደለም። ሽምብራ ቆርጥመን ጥሬ ቆርጥመን ምናምን እንኖራለን ምናምን የሚለው ዘመን ላይ አሁን አይደላችሁም። ስለዚህ እናንተ በምትፈልጉት መንገድ ይመጣና በስተመጨረሻ ከገባችሁ በኋላ ይኸው እውነታው እንዳረጋችሁ አድርጉን።
የዋሽ ነው።
የአብዛኛው እንደዛ ነው የሚመስለኝ አይደል?
አዎ።
እንደዛ ነው የሚመስለው። ለማንኛውም ያው ውሸት የሆነ ሰዓት ላይ መውጣቱ አይቀርም። ሲታወቅ ልብ ይሄ የነበረ ስሜት ያወርዳል። ለእሱ ያላት ነገር ከቀነሰ ደግሞ እሱን መመለስ ራሱ ከባድ ፈተና ይሆንበታል። ወይ ጠንክሮ ሰርቶ ይካሳት፣ አሊያም ቀድሞ አይዋሽ። ከሁለት አንዱ።
ከባድ ነው።
ተባበርኳቸው። እሺ።
ቀላል።
እሺ።
ሁለተኛ ላይ የተቀመጠው በራስሽ ካልቆምሽ ይላል። ወንድ ልጅ በራስሽ ካልቆምሽ፣ ሁልጊዜ የእሱ ጥገኛ ከሆንሽ፣ እሱን ጠባቂ አዎ
እስኪ
ስቅ እንኳ ጠባቂ ከሆንሽ እያደረ እየጠላሽ ይሄዳል ይላል። እንደምንም ብለሽ በራስሽ ከቆምሽ ግን ክብሩም ፍቅሩም እየጨመረ ይሄዳል፣ ይጨምራል።
ላለው ይጨመርለታል እኮ ነው ብርክቲ፣ ላለው ይጨመርለታል፣ ከሌለ የለህም። ይሄ ነው እውነታው። ስለዚህ በራስሽ ካልቆምሽ ምንድን ነው መሰለሽ ችግር የለውም። አሁን ለምሳሌ እዚህ ሶስት ጉልቻ ላይ ራሱ ሲመጣ ስራም ባይኖራት ችግር የለውም የሚሉ ብዙ ሰዎች አሉ።
አዎ ይላሉ።
አዎ፣ እውነታው ግን እሱ አይደለም። ወደ ህይወት ስትገቢ በራሷ ስትቆም አንደኛ ራሷን ለመጠበቅ ራሱ ዝግጁ ትሆናለች። ምክንያቱም ስራ ትሄዳለች፣ የራሷ የምትሰራው ስራ አለ። ስታስገባም ደግሞ ለራሷ ማድረግ የምትፈልገውን ነገር እንኳን ፍቃድ ሳትጠይቅ ማድረግ ትችላለች፣ በትንሹ እንኳን።
እውነት ነው።
ከፍ ሲል ደግሞ ኢኮኖሚውን፣ የቤቱን ኢኮኖሚ በጋራ ይሸከሙታል። እሷም በፈርጇ እሱም በፈርጁ ሰርተው በሚያመጡት ነገር እዛ ውስጥ ምን ይሆናል? Win win ስለሚሆን መከባበር አለ።
አዎ፣ ሲቀጥል እያንዳንዱን ነገር ጠያቂ ነው የምትሆነው። አስቦ ሳሚ፣ ጸጉር ቤት ለመሄድ ጠይቃ ነው፣ የሆነ ነገር ለማድረግ ጠይቃ ነው፣ ምንም ነገር ጠይቃ ነው የሚሆነው።
አዎ፣ ከባድ ነው። ስለዚህ በራስሽ ካልቆምሽ ለጊዜው ይመስላል እንጂ
አንዳንደኛ ሀገር ላይ ምን አለ መሰለህ፣ ባል የሆነ ነገር ካለው ሴቷ ከነ ስራን አታስበው።
መሆን የለበትም።
እንደዛ መሆን የለበትም እና ሴቷን በራሷ ልትቆም ይገባል።
አንደኛ ቶሎ ታረጃለች። ከምሬ እኮ ነው።
ደብደብ ታረጃ።
እንዴ አይ ይሄ ዕለታዊ activity ምንድነው መሰለሽ፣ ስፖርት ቤት መሄድ ብቻ አይደለም ስራን ምንድነው አንቺን shape አድርጎ ወይም ደግሞ በነበርሽበት ሊያቆይሽ የሚችለው ይሄ የቀን challenge ኦች፣ ይሄ አይምሮሽን ማሰራት መቻል አለብሽ። ምክንያቱም የአይምሮም ጉዳይ አለ አይደለ? እያንዳንዷን ቀን በስራ ስታሳልፊ፣ በስራ ውጥረት ውስጥ የምታሳልፊው፣ ከዛ በኋላ ቤት ስትገቢ ደግሞ በረፍት የምታሳልፊው፣ በጋራ አብሮነት የምታሳልፊው አንድ አይነት ተመሳሳይ የሆነ situation ከሆነ ግን እሷ እየወረደች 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 ነው የምትመጣው። ቶሎ ታረጅብናለች።
ከባድ ነው።
እሺ፣ አንደኛ ላይ የተቀመጠው
እሺ።
ግትር ወንድ በሁሉ ነገር እኔ ያልኩት ብቻ ይሁን ካልክ፣ እሷን ለመስማት ሀሳቧን ለማክበር ዝግጁ ካልሆንክ፣ እኔን ካልመሰልሽ ብለህ ፍጹም ካስጨነካት፣ የኔ ቃል የእግዜር ቃል ነው ካልካት በግትርነት ብቻ የምር ታጣታለህ። የቀን ጉዳይ ነው ተብሏል።
እውነት ነው። አዎ፣ አንዳንድ ወንድ አለ ሁሉም ነገር እሱ ያለው ትክክል፣ እሱ ያለው እንዲሆን የሚፈልግ፣ እሱ ባለው ብቻ እንዲንቀሳቀስ የሚፈልግና የእሷን ምንም አይነት ነገር መቀበል የማይፈልግ ወንድ አለ። ያ ደግሞ እያሻከረ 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 መጨረሻው
አዎ፣ የመጀመሪያው ነገር ትዳር የጋራ ነው፣ መብታቸውም እኩል ነው። በዛ መብት ውስጥ ደግሞ እሷ የራሷን ምንድን ነው የራሷ ምስል አላት፣ የራሷ አስተዳደግ ውጤት ናት፣ የራሷ ስነ ባህሪ አላት። ይዛ የምትመጣው ከማህበረሰቡ የምትወርሰው ከቤተሰቦቿ የምትወርሰው ነገር አለ። እሱም ይህንኑ ነገር ይዞ ነው የሚመጣው። ስለዚህ በማያስማማቸው ተከባብረው፣ በሚያስማማቸው ተፋቅረው፣ በጋራ ጉዳያቸው አንድ ሆኖ ነው ነገርን ማጠንከር የሚቻለው እንጂ ሁሉም ምን ያልኩት በጠቅላላ የቤቱ ዋና ገዢ ቃል ነው ከተባለ እሱ ለትዳር ችግር ይሆናል። ስለዚህ አንቺ ሀሳብ ምንድን ነው? ያንተ ሀሳብ ምንድን ነው? አንቺ ምን ታስቢያለሽ? እንዲህ ብናደርገው አይሻልም ወይ? እንዲህ ላረገው ነው፣ እንዲህ ልፈጽም ነው፣ ወይም እንዲህ ፈጽም ያለው ሁሉም ነገር እሱ አድራጊ ፈጣሪ ከሆነ ለጊዜው ዝም ቢልም ትዳሩ በኋላ ችግር ይፈጥራል።
እውነት ነው። አንደኛ ላይ ተቀመጠው ስሜቱን ማንበብ ካልቻልሽ ይላል።
እሺ።
ነገሮችን በሱ ስሜት በኩል ማየት ካልቻልሽ ይላል። ያንቺን ሀሳብ ብቻ ከተመለከትሽ፣ ከፍቶት አሞት እያየሽው ሽቶ እንዲገዛልሽ ከጠየቅሽው፣ የእሱን ጉዳይ ምን አገባኝ ብለሽ ያንቺን ሀሳብ ብቻ ያገባሃል ካልሽው እያደረ ላንቺ ያለው ሁሉ ባዶ እየሆነ በስተመጨረሻ ይጠላሻል።
እውነት ነው። የመጀመሪያው ነገር ፍቅር በራሱ በሁለቱም ወገን የስሜት መናበብ ያስፈልጋል። አንቺ ስሜትሽ ጥሩ ባልሆነበት ሰዓት እሱ ስለ ፍቅር ጥልቅ ጉዳዮች የሚያስብ ከሆነ ልክም ትክክልም አይሆንም። የመጀመሪያው ነገር ስሜቷ ምንድን ነው? ሴት ልጅ በሆርሞን ምክንያት በወር ውስጥ በጣም ብዙ አይነት ቀለሞች አሏት። በዛ ስነ ባህሪዋ የሚቀያየርባቸው ሁኔታዎች አሉ። ያንን መገንዘብና መረዳት እንደሚያስፈልግ ሁሉ ከእሷ አንጻርም ደግሞ የስራ ድካም አለ። የቤተሰብ ኃላፊነት በራሱ ደግሞ ትልቁን ጫና እሱ የሚሸከም ከሆነ እዛም ላይ የሚኖሩ ጫናዎች ይኖራሉ። አንዳንድ ጊዜ ከራስ angle ብቻ ነገሮች የሚታዩ ከሆነ በዛኛው ወገን እንዴ እኔ እንደዚህ እያሰብኩ እንዴት አልታሰብም እኔስ ብሎ ሊያስብ ይችላል። ስለዚህ አንዱ አንዱን የማንበብ ነገር ላይ በደንብ ማወቅ አለበት። ሴት ልጅ ምን ሰዓት ደስ ሊላት ይችላል ወይም ደስ ብሏታል፣ ምን ሰዓት ከፍቷታል፣ ምን ሰዓት ደክሟታል፣ ምንድን ነው ስሜቷ የሚለውን ማንበብ ያልቻለ ባል በተመሳሳይ ሁኔታ አሞታል፣ ደክሞታል፣ ስሜቱ ጥሩ አይደለም፣ በሆነ ነገር ተረብሿል፣ ጥሩ mood ላይ አይደለም የሚለውን ነገር ማንበብ ካልቻለች ሴት ሁለቱም የተለያየ መንገድ ነው የሚሄዱት። ከተናበቡስ አንዱ በአንዱ ውስጥ ሊጨምር የሚችለውን ፍቅር አስቢው ብርክቲ።
በደንብ።
በቃ ይህንን ተገንዝባችሁ ፍቅራችሁን ረሃ አርጉት ነው በስተመጨረሻ የምንለው። እኔና ብርክቲ ቁጥሮችን በጥሩ ሁኔታ ለእናንተ አድርሰናል። እናንተ ደግሞ በግብረ መልሱ በላይ ሀሳባችሁን አካፍሉን። በሌሎችም የፕሮግራም ሀሳቦቻችን ስር ሀሳብ መስጠት ትችላላችሁ። አሁንም ቆንጆ የቤተሰብ ምሽት።